ትንቢተ ኢሳይያስ ምዕራፍ 43። አሁንም ያዕቆብ ሆይ፣ የመረጥኩህ እስራኤል ሆይ፣ የሠራህ እግዚአብሔር እንዲህ ይላል፦ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የእኔ ነህ። በውኃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍህ ጊዜ አያሰጥሙህም። በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፈንታ ሰጥቼሃለሁ። በዓይኔ ፊት የከበርህና የተመሰገንህ ነህና እኔም ወድጄሃለሁና፣ ስለዚህ ሰዎችን ለአንተ አሕዛብንም ለነፍስህ እሰጣለሁ። እኔ ከአንተ ጋር ነኝና አትፍራ፣ ዘርህንም ከምሥራቅ አወጣለሁ እሰበስብሃለሁ። ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆችን ከሩቅ ሴቶች ልጆችንም ከምድር ዳርቻ። በስሜ የተጠራውን ለክብሬም የፈጠርሁትን የሠራሁትንና ያደረግሁትን ሁሉ አምጣ እለዋለሁ። ዓይኖች ያሏቸውን ዕውሮችን ሕዝብ፣ ጆሮች ያሏቸውን ደንቆሮችን አውጣ። አሕዛብ ሁሉ በአንድነት ይሰብሰቡ፣ ወገኖችም ይከማቹ። በመካከላቸው ይህን የሚናገር የቀደመውንስ ነገር የሚያሳየን ማን ነው? ይጸድቁ ዘንድ ምስክሮቻቸውን ያምጡ፣ ሰምተውም እውነት ነው ይበሉ። ታውቁና ታምኑብኝ ዘንድ እኔም እንደሆንሁ ታስተውሉ ዘንድ እናንተ የመረጥሁት ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሠራም፣ ከእኔም በኋላ አይሆንም። እኔ እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን የለም። ተናግሬአለሁ፣ አድኜማለሁ፣ አሳይቼማለሁ። በእናንተ ዘንድ ባዕድ አምላክ አልነበረም። ስለዚህ እናንተ ምስክሮቼ ናችሁ ይላል እግዚአብሔር። እኔም አምላክ ነኝ። ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም። እሠራለሁ፣ የሚከለክልስ ማን ነው? የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል፣ ስለ እናንተ ወደ ባቢሎን ሰድጃለሁ፣ ከለዳውያንንም ሁሉ ስደተኞች አድርጌ በሚመኩባቸው መርከቦች አዋርዳቸዋለሁ። ቅዱሳችሁ የእስራኤል ፈጣሪ ንጉሣችሁ እግዚአብሔር እኔ ነኝ። እግዚአብሔር በባሕር ውስጥ መንገድን በኃይለኛውም ውኃ ውስጥ መተላለፊያን ያደርጋል። እግዚአብሔር ሰረገላውንና ፈረሶቹን ሠራዊቱንና አርበኛውን ያወጣል። እነርሱ ግን በአንድነት ተኝተዋል፣ አይነሡም፣ ቀርተዋል፣ እንደ ጧፍ ኩስታሪም ጠፍተዋል። እግዚአብሔር እንዲህ ይላል፣ የፊተኛውን ነገር አታስቡ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠርኩ ሕዝብ የመረጥኩህም ሕዝቤን አጠጣ ዘንድ በምድረ በዳ ውኃን በበረሃም ወንዞችን ሰጥቻለሁና። በምድረ በዳ አራዊት ቀበሮዎችና ሰጎኖች ያከብሩኛል። ያዕቆብ ሆይ አንተ ግን አልጠራኸኝም፣ አንተም እስራኤል ሆይ በእኔ ዘንድ ደክመሃል። ለሚቃጠል መሥዋዕት በጎችህን አላቀረብክልኝም፣ በሌላ መሥዋዕትህ አላከበርከኝም። በእህልም ቁርባን አላስቸገርሁህም፣ በዕጣንም አላደከምሁህም። ዕጣንም በገንዘብ አልገዛህልኝም፣ በመሥዋዕትም ስብ አላጠገብከኝም። ነገር ግን በኃጢአትህ አስቸገርከኝ፣ በበደልህም አደከምከኝ። መተላለፍህን ስለ እኔ ስል የምደመስስ እኔ ነኝ፣ ኃጢአትንም አላስብም። አሳስበኝ፣ በአንድነትም ሆነን እንፋረድ፣ እንድትጸድቅ ነገርህን ተናገር። ፊተኛው አባትህ ኃጢአት ሠርቶአል፣ መምህሮችህም በድለውኛል። ስለዚህ የመቅደሱን አለቃ አረከስሁ፣ ያዕቆብንም እርግማን እስራኤልንም ስድብ አደረግሁ። ትንቢተ ኢሳይያስ ምዕራፍ 44። አሁንም ባሪያዬ ያዕቆብ የመረጥሁህም እስራኤል ሆይ ስማ። የፈጠረ ከማኅፀንም የሠራ የሚረዳህም እግዚአብሔር እንዲህ ይላል፣ ባሪያዬ ያዕቆብ የመረጥሁህም ይሹሩን ሆይ አትፍራ። በተጠማ ላይ ውኃን በደረቅም መሬት ላይ ፈሳሾችን አፈስሳለሁና መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈስሳለሁ። በፈሳሾችም አጠገብ እንደሚበቅሉ እንደ አኻያ ዛፎች በሣር መካከል ይበቅላሉ። ይህ እኔ የእግዚአብሔር ነኝ ይላል፣ ያም በያዕቆብ ስም ይጠራል። ይህም እኔ የእግዚአብሔር ነኝ ብሎ በእጁ ይጽፋል፣ በእስራኤልም የቁልምጫ ስም ይጠራል። የእስራኤል ንጉሥ እግዚአብሔር የሚቤዥም የሠራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላ አምላክ የለም። እንደ እኔ ያለ ማን ነው? ይነሣና ይጥራ ይናገርም። ከጥንት የፈጠርሁትን ሕዝብ ያዘጋጅልኝ፣ የሚመጣውም ነገር ሳይደርስ ይንገረኝ። አትፍሩ አትደንግጡም። ከጥንት ጀምሬ አልነገርኋችሁምን? አላሳየኋችሁምን? እናንተ ምስክሮቼ ናችሁ። ከእኔ ሌላ አምላክ አለን? አምባ የለም፣ ማንንም አላውቅም። የተቀረጸውን ምስል የሚሠሩ ሁሉ ከንቱዎች ናቸው፣ የወደዱትም ነገር አይረባቸውም። ምስክሮቻቸውም አያዩም አያውቁም፣ ስለዚህ ያፍራሉ። አምላክን የሠራ ወይስ ለምንም የማይረባ ምስልን የቀረጸ ማን ነው? እነሆ ባልንጀሮቹ ሁሉ ያፍራሉ፣ ሠራተኞቹም ከሰዎች ወገን ናቸው። ሁላቸው ተሰብስበው ይቁሙ፣ ይፈራሉ፣ በአንድነትም ያፍራሉ። ብረት ሠሪ መጥረቢያውን ይሠራል፣ በፍም ውስጥ ያደርገዋል፣ በመዶሻም መትቶ ቅርጽ ይሰጠዋል፣ በክንዱም ኃይል ይሠራዋል። እርሱም ይራባል ይደክምማል፣ ውኃም አይጠጣም ይታክትማል። ጠራቢውም ገመድ ይዘረጋል፣ በበረቅም ያመለክተዋል፣ በመቅረጫም ይቀርጸዋል፣ በመለኪያም ይለካዋል። በቤትም ውስጥ ይቀመጥ ዘንድ በሰው አምሳልና በሰው ውበት ያስመስለዋል። የዝግባ ዛፎች ይቆርጣሉ፣ የዞጲንና የኮምቦልን ዛፍ ይመርጣል። ከዱር ዛፎችም መካከል ይጠነክር ዘንድ ይተወዋል። የጥድንም ዛፍ ይተክላል፣ ዝናብም ያበቅለዋል። ለሰውም ማገዶ ይሆናል፣ ከእርሱም ወስዶ ይሞቃል፣ አንድዶም እንጀራ ይጋግርበታል። ከእርሱም አምላክ አበጅቶ ይሰግድለታል፣ የተቀረጸውን ምስል ሠርቶ ከእርሱ ፊት ይንበረከካል። ግማሹን በእሳት ያቃጥላል፣ በዚያም በግማሹ ሥጋ ይበላል። ሥጋም ይጠብስበትና ይጠግባል፣ ይሞቃልም። እሰይ ሞቅሁ፣ እሳቱን አይቻለሁ ይላል። የቀረውንም እንጨት አምላክ አድርጎ ምስል ይቀርጽበታል፣ በፊቱም ተጎንብሶ ይሰግዳል። ወደ እርሱም እየጸለየ አምላኬ ነኝና አድነኝ ይላል። አያውቁም፣ አያስቡም፣ እንዳያዩ ዓይኖቻቸው እንዳያስተውሉ ልቦቻቸው ጨፍነዋል። በልቡም ማንም አያስብ። ግማሿን በእሳት አቃጥያለሁ፣ በፍሟም ላይ እንጀራን ጋግሬአለሁ፣ ሥጋም ጠብሼ በልቻለሁ። የቀረውንም አስጸያፊ ነገር አደርጋለሁን? ለዛፍስ ንግድ እሰግዳለሁን? እንዲልም እውቀትና ማስተዋል የለውም። አመድ ይበላል፣ የተታለለ ልብ አስቶታል። ነፍሱን ለማዳን አይችልም፣ ወይም በቀኝ እጄ ሐሰት አለ አይልም። ያዕቆብ ሆይ አንተም እስራኤል ባሪያዬ ነህና ይህን አስብ። እኔ ሠርቼሃለሁ፣ አንተም ባሪያዬ ነህ። እስራኤል ሆይ በእኔ ዘንድ ያልተረሳ ትሆናለህ። መተላለፍን እንደ ደመና ኃጢአትንም እንደ ጭጋግ ደምስሻለሁ፣ ተቤዥቼሃለሁና ወደ እኔ ተመለስ። ሰማይ ሆይ እግዚአብሔር አድርጎታልና ዘምሩ። እግዚአብሔር ያዕቆብን ተቤዥቶአልና በእስራኤልም ዘንድ ይከብራልና። አንተ የምድር ጥልቅ ሆይ ጩኽ፣ እናንተም ተራሮች፣ አንተም ዱር፣ በአንተም ያለ ዛፍ ሁሉ እልል በሉ። ከማኅፀን የሠራ የሚቤዥ እግዚአብሔር እንዲህ ይላል፦ ሁሉን የፈጠርሁ ሰማያትን ለብቻዬ የዘረጋሁ ምድርን ያጸናሁ እኔ እግዚአብሔር እኔ ነኝ። ከእኔ ጋር ማን ነበረ? የሐሰተኞችን ምልክት ከንቱ አደርጋለሁ፣ ሟርተኞችንም አሳብዳለሁ፣ ጥበበኞችንም ወደ ኋላ እመልሳለሁ፣ ዕውቀታቸውንም ስንፍና አደርጋለሁ። የባሪያዬን ቃል አጸናለሁ፣ የመልእክተኞቼን ምክር እፈጽማለሁ። ኢየሩሳሌምን የሰው መኖሪያ ትሆናለች፣ የይሁዳም ከተሞች ትታነጻላችሁ፣ ፍራሾቻችሁንም አቆማለሁ እላለሁ። ቀላዩም ደረቅ ሁን፣ ፈሳሾችንም አደርቃለሁ እላለሁ። ቂሮስንም እርሱ እረኛዬ ነው፣ እርሱም ኢየሩሳሌምን ትታነጫለች፣ ቤተ መቅደስም ይመሠረታል ብሎ ፈቃዴን ሁሉ ይፈጽማል እላለሁ። ትንቢተ ኢሳይያስ ምዕራፍ 45። እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገሥታትንም ወገብ እፈታ ዘንድ በሮቹም እንዳይዘጉ መዝጊያዎቹንም በፊቱ እከፍት ዘንድ ቀኝ እጁን ለያዝሁት ለቂሮስ እንዲህ ይላል። በፊትህ እሄዳለሁ፣ ተራሮችንም ትክክል አደርጋለሁ፣ የናሱንም ደጆች እሰብራለሁ፣ የብረቱንም መወርወሪያ እቆርጣለሁ። በስምህም የምጠራህ የእስራኤል አምላክ እግዚአብሔር እኔ እንደሆንሁ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውንም ሀብት እሰጥሃለሁ። ስለ ባሪያዬ ስለ ያዕቆብ ስለ መረጥሁትም ስለ እስራኤል ብዬ በስሜ ጠርቼሃለሁ፣ በቁልምጫም ስም ጠራሁህ፣ አንተ ግን አላወቅኸኝም። እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም፣ ከእኔም በቀር አምላክ የለም። በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታወቅሁ፣ አንተ ግን አላወቅኸኝም። እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም። ብርሃንን ሠራሁ፣ ጨለማንም ፈጠርሁ፣ ደህንነትን እሠራለሁ፣ ክፋትንም እፈጥራለሁ። እነዚህን ሁሉ ያደረግሁ እግዚአብሔር እኔ ነኝ። እናንተ ሰማያት ከላይ አንጠብጥቡ፣ ደመናትም ጽድቅን ያዝንቡ። ምድርም ትከፈት፣ መድኃኒትንም ታብቅል፣ ጽድቅም በአንድነት ይብቀል። እኔ እግዚአብሔር ፈጥሬዋለሁ። ከሠሪው ጋር የሚታገል ወዮ! በምድር ሸክላዎችም መካከል ያለ ሸክላ ነው። ጭቃ ሰባሪውን ምን ትሠራለህ? ወይስ ሥራህ እጅ የለውም ይላልን? አባትን ምን ወልደሃል? ወይንስ ሴትን ምን አማጥሽ ለሚል ወዮ! የእስራኤል ቅዱስ ሠሪውም እግዚአብሔር እንዲህ ይላል፣ ስለሚመጣው ነገር ጠይቁ፣ ስለ ልጆቼና ስለ እጄም ሥራ እዘዙኝ። እኔም ምድርን ሠርቻለሁ፣ ሰውንም በእርሷ ላይ ፈጥሬአለሁ። እኔ በእጄ ሰማያትን ዘርግቻለሁ፣ ሠራዊታቸውንም ሁሉ አዝዣለሁ። እኔ በጽድቅ አስነሥቼዋለሁ፣ መንገዱንም ሁሉ አቀናለሁ። እርሱ ከተማዬን ይሠራል፣ በዋጋም ወይም በደሞዝ ሳይሆን ምርኮኞቼን ያወጣል ይላል የሠራዊት ጌታ እግዚአብሔር። እግዚአብሔርም እንዲህ ይላል፣ ከግብፅም ድካምና የኢትዮጵያ ንግድ ቁመተ ረዣዥሞች የሳባ ሰዎችም ወደ አንተ ያልፋሉ፣ ለአንተም ይሆናሉ፣ እጆቻቸውንም ታስረው ይከተሉሃል። በፊትህም ያልፋሉ፣ ለአንተም እየሰገዱ በእውነት እግዚአብሔር በአንተ አለ፣ ከእርሱም ሌላ አምላክ የለም ብለው ይለምኑሃል። የእስራኤል አምላክ መድኃኒት ሆይ፣ በእስራኤል አንተ ራስህን የምትሰውር አምላክ ነህ። ሁሉም ያፍራሉ ይዋረዱማል፣ ጣዖታትንም የሚሠሩ በአንድነት ወደ ውርደት ይሄዳሉ። እግዚአብሔር ግን እስራኤልን በዘላለማዊ መድኃኒት ያድነዋል፣ እናንተም ለዘላለም አታፍሩምና አትዋረዱም። ሰማያትን የፈጠረ እግዚአብሔር እርሱ ምድርን የሠራ ያደረገም ያጸናትም መኖሪያም ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ የለም። በስውር ወይም በጨለማ ምድር ስፍራ አልተናገርኩም። ለያዕቆብ ዘር በከንቱ ፈልጉኝ አላልሁም። እኔ እግዚአብሔር ጽድቅን እናገራለሁ፣ ቅንንም አወራለሁ። እናንተ ከአሕዛብ ወገን ናችሁ፣ ያመለጣችሁ ተሰብስባችሁ ኑ፣ በአንድነት ቅረቡ። የተቀረጸውን ምስላቸውንም እንጨት የሚሸከሙና ያድን ዘንድ ወደማይችል አምላክ የሚጸልዩ እውቀት የላቸውም። ተናገሩ፣ ቅረቡም፣ በአንድነት ይማከሩ። ከጥንቱ ይህንን ያሳየ ከቀድሞስ የተናገረ ማን ነው? ያሳየው የተናገርኩ እኔ እግዚአብሔር አይደለሁምን? ከእኔ በቀር ሌላ አምላክ የለም። እኔ ጻድቅ አምላክ መድኃኒት ነኝ፣ ከእኔም በቀር ማንም የለም። እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከእኔ በቀር ሌላ የለምና ወደ እኔ ዘወር በሉ ትድኑም አላችሁ። ቃሌ ከአፌ በጽድቅ ወጥታለች አትመለስም። ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ ለእኔ ይምላል ብዬ በራሴ ምያለሁ። ስለ እኔም በእግዚአብሔር ዘንድ ብቻ ጽድቅና ኃይል አለ። ወደ እርሱም ሰዎች ይመጣሉ፣ በእርሱም ላይ የተቆጡ ሁሉ ያፍራሉ። የእስራኤልም ዘር ሁሉ በእግዚአብሔር ይጸድቃሉ ይመካሉም ይባላል።